በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። Maqaa Abbaa, kan Ilmaa, kan Hafuura Qulqulluu, Waaqa tokkicha. Akkam jirtu hordoftoota sagantaa keenyaa? Zuurii yookaan marsaa 40ffaa kitaaba dubbisaa ji'a ji'aan mana kanatti adeemsifamu har'a gumii walitti sassaabamee kitaaba dubbisan wajjin buna dhugaa kabajaa jirra። እንዴት ናችሁ ክቡራትና ክቡራን የፕሮግራማችን ተከታታዮች? በዛሬው ዕለት 40ኛውን የንባብ ቀናችንን በተለየ መልኩ በመኖሪያ ቤት ደረጃ፣ እንግዲህ በእርግጥ በመኖሪያ ቤት ደረጃ ነው የምናከብረው። Library ያችን ውስጥም የተወሰነ አጋጣሚዎች እያስተላለፍን ነው። እንደገና ደግሞ አሁን ቡና እየጠጣን የሚያከብሩ እንግዶች፣ በተለይ የዚህ የመጽሐፍት ቤታችን አባል የሆኑ ሰዎች ወይም አንባቢያን ስላልመጡ በጋራ አድርገነዋል። እንግዲህ በጋራ ፕሮግራማችንን ማክበር እንጀምራለን። የዚህ የዘንድሮ የንባብ ቀናችን ምክንያት በማድረግ የምሽት የተረት የንባብ ጊዜ ለቤተሰባዊ ትስስር ትንሣኤ የሚል የሙሉ ዓመት መርሃ ግብራችን ሆኖ እንዲከበር ታስቦበት እየተሰራ ነው ያለው። የወሩም የንባብ ቀናችን መርሃ ግብር አለ። እሱንም ጭምር እናስተዋውቃችኋለን። የዚህ የመጋቢት ወር ሙሉ ወር መርሃ ግብራችን ሀሳብ አለው ሙሉ ቃል፣ እሱም መሪ ቃል ይህን ይመስላል። እንግዲህ ንባብ በየወሩ ቢዘከር ጠቃሚነቱ ያየለ አጋጣሚን ለትውልዱም ለማህበረሰቡም የሚያዋጣው ይኖራል በሚል ኢትዮጵያም ደግሞ የንባብ ቀን ይኑራትን በመጠየቅ የወሩ ሰኔ ሁለተኛው እሁድ ላይ የኢትዮጵያ ሀገር አቀፍ የንባብ ቀን ይሁንን ጠያቂ መርሃ ግብራችን ነው። ለዛ መርሃ ግብራችን በየወሩ እየታወሰ የወሩ የመጀመሪያው እሁድ ላይ ፕሮግራሙ እንዲሄድ በማሰብ የዚህ የንባብ ባህል ላይ አብረውን የሚሰሩ አንባቢያን፣ የ library ያችን የፈለገ ብርሃን አንባቢ አባሎቻችን የወሩን ሀሳቦቻቸውን ምን አነበቡ፣ ምን ይዘው መጡ የሚለውን ግንኙነታችንን በጋራ በምናደርግበት ጊዜ እንዲያወሩን እያደረግን ያለ ነው። እንግዲህ ባለፈው የዛሬ 3 ወር ይሄ library ወደ ግል library እየተጠቀለለ ነው የሚል መርዶ መልክ ወይም ደግሞ ትንቢትም መልክ ሊመስል ይችላል ስናገር ነበር። ለምን እንዳለመታደል አባል የሆኑ ወንድምና እህቶቻችን ወደኛ ከመምጣት ይልቅ፣ ፕሮግራሙ ላይ ከመሳተፍ ይልቅ መጽሐፉን ሲፈልጉ ብቻ ይመጣሉ። ፕሮግራሙ ላይ ደግሞ እየተሳተፉ ወሩን ሙሉ ያነበቡትን ነገር እናጋራ፣ ሀሳብ ላይ እናውራ የሚለው ነገር ላይ ትንሽ አንካሳ ነበሩ። በአሁኑ እንደሚታየው እናም የዚህ የ library አባል የሆኑ ወንድምና እህቶቻችን አለመምጣታቸውና እየተንጠባጠቡ መቅረታቸውን በማሰብ ወደ ግል library እየዞረ ነው ይሄ ቤተ መጻሕፍት የሚለውን አጋጣሚ እውን ወደ መሆኑ እየሄደ ነው። በአሁኑ በግላችን በቤት ደረጃ ለማከናወን ወስነን እንግዲህ በቀኑ እያከናወንን ያለ ነው። ቡናችንን እየጠጣን እንግዶች ከጎረቤት አብራን ቡና የምትጠጣ እህታችን ዝናሽ አለች። ልጇ አንድ ሁለት ጊዜ መሳተፍ ሞክራ ነበረ። ሌሎች ፕሮግራሞችም እንደዚሁ አብራ ትሰራ የነበረች ናት። እንግዲህ ቤተሰቦች ልጆቻቸውና ቤተሰቦቻቸው ጋር በተለይ ምሽት ምሽት የንባብ ጊዜ ቢኖራቸው ሀሳብ መለዋወጥ ይችላሉ። የጋራ የንባብ ጊዜ ቢያንስ በየቀኑ የ30 እና የ40 ደቂቃ ጊዜ ቢኖራቸው የማጠሞኛ፣ ሀሳብ የመለዋወጫ፣ ንግግር የመከፋፈያም ጉዳይ እና ሀሳብን ጭምር ከፍ ብሎ የማውጣትና የማውረድም እይታ የመለዋወጥም ጥግ ላይ ሊረግጡ ይችላሉ። አሁን እንደሚታወቀው አብዛኛው ጊዜያችን የታጨቀው ቴሌቪዥን ላይ ነው፣ ፊልሞች ላይ ነው። ወጣቶቻችንም betting ነው፣ እነዚህ የቁማር ስራዎች ላይ ነው፣ ፊልሞች፣ እግር ኳስ ውድድሮች ላይ ነው። በየቀኑ ግን የዚህ የ2015 ሙሉ ዓመት መሪ ቃላችን በተለይ ቤተሰባዊ ትስስራችን ትንሣኤውን ለማብሰር ምሽት ምሽት የንባብ ጊዜ እንዲኖረን በሚል እየሰበክን ነው። ለጥቂት ጊዜም ቢሆን እኛም ሄደን ሄደን በየመሃሉም እያቋረጥንም እንደገናም እየባነንም ቢሆን ይህንን ሌሎቻችሁ አድርጉ የምንለውን ነገር ለመሞከር እየጣርን ነው። ልጆቻችን ንባብ ላይ ጊዜያቸውን እንዲያጠፉ ጭምር እየገፋናቸው ነው። እስኪ ኦፍታናና ሀና ከቆይታ በኋላ አሸር የሀውለት መሐመድን መጽሐፍ እንደመጣ እንዲያነቡ አድርገናል። በእነሱ ላይም ሀሳብ ያቀርቡልናል። እንመለሳለን ከደቂቃዎች በኋላ።